بسم الله الحمد لله والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمته وبركاته. سفينة النجاة فيما يجب على العبد لمولاه. فصل في أوقات الصلاة. ስለ ሶላት ጊዜያት የሚናገር የሆነ ክፍል ነው። أوقات الصلاة የግዴታ ሶላቶች ወቅት ጊዜ خمسة አምስት ናቸው። أوقات الصلاة የግዴታ ሶላቶች ጊዜያት خمسة አምስት ናቸው። أول وقت الظهر የዙህር ሶላት የመጀመሪያው ወቅቱ ጊዜው زوال الشمس ፀሐይ ከመሃል ሰማይ ወደ ምዕራብ ዘንበል ማለቷ ነው። وآخره የመጨረሻ ወቅቱ ጊዜው ደግሞ مصير መሆኑ ነው። ظل الشيء የማንኛውም ነገር ጥላ مثله ተመሳሳይ ከሱ ጋር ከቁመቱ ጋር ተመሳሳይ መሆኑ ነው። غير ظل الاستواء ከስቲዋ ጥላ ውጪ። እስቲዋ ማለት ፀሐይ መሃል ለመሃል ስትሆን የሆነ ጥላ ይኖራል። የማንኛውም አካል የማንኛውም ነገር ፀሐይ መሃል ለመሃል ስትሆን ሙሉ በሙሉ ጥላው አይጠፋም፣ የተወሰነ ነገር ይኖራል ወደ ምዕራብ ማለት ነው። ያቺ ጥላ ከዛች ጥላ ውጪ በቁመቱ ተመሳሳይ ሲሆን ጥላውና ቁመቱ እኩል ሲሆን ማለት ነው። ለምሳሌ እኔ ቁመት 1 ሜትር ከ80 ቢሆን ከስቲዋ ጥላ ውጪ 1 ሜትር ከ80 እስከሚሆን ጥላዬ ዙሁር ሶላት አለ። ሌላ 1 ሜትር ከ70 ሰው ለምሳሌ ቢኖር 1 ሜትር ከ70 ቢሆን ቁመቴ ደግሞ ከስቲዋ ጥላ ውጪ 1 ሜትር ከ70 እስከሚሆን ጥላ አለ። የማንኛውም ነገር ጥላው ቁመቱ ጋር እኩል እስከሚሆን ድረስ የዙሁር ሶላት አለ። እኩል ከሆነ በኋላ ግን የዙሁር ሶላት ያልቃል ማለት ነው። ስለዚህ መሲሩ መሆኑ ነው ظل الشيء ማንኛውም ነገር ጥላ مثله ከሱ ጋራ ተመሳሳይ ከቁመቱ ጋራ ተመሳሳይ غير ظل الاستواء ከስቲዋዋ ሰማይ መሃል ለመሃል ከምትሆንበት ስትሆን ካለው ጥላ ውጪ። ስለዚህ ስንለካ ቁመታችንን ሙሉ በሙሉ 1 ሜትር ከ80 ለምሳሌ 1 ሜትር ከ80 ቢሆን 1 ሜትር ከ80 እስከሚሆን ብቻ ሳይሆን ከ1 ሜትር ከ80 የተወሰነ ጭማሪ ይኖራል። ፀሐይ መሃል ለመሃል ስትሆን የሆነ ጥላ ይኖራል የተወሰነ ማለት ነው። 20 ሴንቲ ወይም 10 ሴንቲ ይኖራል። ያቺ ሲደመር ቁመቴ ማለት ነው። እስከዛ ድረስ ባለው የዙህር ሶላት አለ። ልክ ቁመቴ ጋር ተመሳሳይ ሲሆን ግን የዙህር ሶላት ያልቃል ማለት ነው። ስለዚህ የመጨረሻው መሲሩ መሆኑ ظل الشيء ማንኛውም ነገር ጥላ مثله ከቁመቱ ጋር ተመሳሳይ غير ظل الاستواء ከስቲዋኡ ጥላ ውጪ። 1 ሜትር ለምሳሌ ቢኖር የሆነ ነገር የሆነ እንጨት 1 ሜትር ቁመቱ 1 ሜትር ቢሆን የዛ እንጨት ጥላ 1 ሜትር ከ10 እስከሚሆን ድረስ የዙህር ሶላት አለ። 1 ሜትር ከ10 ያልኩት ምናልባት ለምሳሌ ፀሐይ መሃል ለመሃል ስትሆን 10 ሴንቲ የሆነች ጥላ ትኖራለች። መሃል ለመሃል ስትሆንም ፀሐይዋ ማለት ነው የሆነ ጥላ ይኖራል። ያቺ ስትደመር የፀሐይ የእንጨቱ ቁመት ማለት ነው። ወይም ደግሞ 1 ሜትር ከ50 የሆነ ሰው ቢኖር ለምሳሌ የሱ ቁመት 1 ሜትር ከ50 ከሆነ ፀሐይ መሃል ለመሃል ስትሆን 15 ሴንቲ ይኖራል። ለምሳሌ 15 ሴንቲ ይኖራል። የሆነች ማለት ትክክል መሃል ለመሃል ስትሆን ፀሐይዋ 15 ሴንቲ ወይም 20 ሴንቲ ትኖራለች። ያንን መለካት ነው የሚጠበቅብን። ያቺ ስትደመር የቁመቱ 1 ሜትር ከ50 1 ሜትር ከ65 ቁመቱ ጥላው 1 ሜትር ከ65 እስከሚሆን ድረስ ምን አለ ማለት ነው የዙህር ሶላት አለ። ሲሆን ግን አለቀ ማለት ነው የዙህር ሶላት። وأول وقت العصر የዐስር ሶላት የመጀመሪያ ወቅቱ إذا صار የሆነ ጊዜ ነው። ظل كل شيء የሁሉም ነገር ጥላ مثله ተመሳሳይ ሲሆን እና وزاد قليلا ጥቂት ጨመር ካደረገ የዙሁር እስከሚሆን ጥላው ተመሳሳይ እስኪሆን ነው ብለው ያለው ብለን ነበር አይደለ? ዐስር ደግሞ ልክ የዙሁር ሲያልቅ ይከተላል። ስለዚህ إذا صار የሆነ ጊዜ ነው ظل كل شيء የሁሉም ነገር ጥላ مثله ተመሳሳይ وزاد قليلا ጥቂት ጨመር ካደረገ ከተመሳሳዩና በጥላው ልክ እስከሚሆን ማለት ነው። وآخره የመጨረሻው የዐስር ሰላት غروب الشمس ፀሐይ መግባቷ ነው። ያ ማለት የዙህር ሶላት ለምሳሌ ዛሬ በአዲስ አበባ ወቅት 6 ሰዓት ተኩል ወይም ከቀኑ 6 ሰዓት ተኩል ዙሁር ይገባል። የመጨረሻው ወቅቱ ደግሞ መቼ ነው? 9 ሰዓት ከ50 አካባቢ ዐስር እስከሚገባ ማለት ነው። ሰዓት ያ ሰዓት የዙህር ሶላት ነው። አንዳንዶቻችን ዙህር ማለት 7 ሰዓት 8 ሰዓት አካባቢ ብቻ ይመስለናል። አንድ ሰው ሶላቱን መጀመሪያ ወቅት ላይ መስገዱ ይወደዳል። ከዛ ውጭ ግን በእነዚህ ሰዓት በተደረገለት ሰዓት ቢሰግድ ሰውዬ ወንጀለኛ አይሆንም፣ ተጠያቂ አዘገየህም አይባልም። ስራ ካለው በየሆነ ነገር مشغول ሆኖ ከሆነ ማለት ነው። 8 ሰዓት ቢሰግድም 9 ሰዓት ቢሰግድም 9 ሰዓት ተኩል ቢሰግድም ዙሁር አለ። ትክክለኛ ዙሁርን ሰገድክ ነው የሚባለው፣ ቀዶ አይደለም የሚባለው። የዙሁር ሰላቱ ዛሬ ለምሳሌ በአዲስ አበባ 6 ሰዓት ተኩል እስከ 9 ሰዓት ከ50 አካባቢ ድረስ አለ። ዙሁርን በዛ ሰዓት መስገድ ይችላል። ዓሱር ደግሞ ዙሁር ካለቀበት ሰዓት ጀምሮ 9 ሰዓት ከ53 ከ54 አካባቢ ጀምሮ ፀሐይ እስከምትገባ እስከ ምሽቱ 12 ሰዓት ከ45 ከ40 ድረስ የዓሱር ሰላት አለ። ፀሐይ የምትገባው ዛሬ 12 ሰዓት ከ50 አካባቢ ነው፣ እንደ አዲስ አበባ ማለት ነው። በየቦታው እንግዲህ ሶላት ፀሐይ የምትገባበትን ሰዓት ማስላት ነው። እስከዛ ሰዓት ድረስ የዓሱር ሰላት አለ። እሺ ወአወል ወቅት المغرب የመግሪብ የመጀመሪያ ወቅቱ غروب الشمس ፀሐይ መግባቷ ነው። ፀሐይ ስትገባ የመጀመሪያ ወቅቱ የመግሪብ ነው። ወአኺሩ ይሄ መጨረሻው ደግሞ غروب الشفق الأحمر غروቡ መግባቱ ነው። الشفق الأحمر ቀዩ ወጋገን መግባቱ ነው። غروቡ መግባቱ ነው። الشفق الأحمر ቀዩ ወጋገን። وأول وقت العشاء የዒሻ የመጀመሪያ ሰዓቱ غروب الشفق الأحمر ቀዩ ወጋገን ገብቶ ሲገባ የመግሪብ አልቆ የዒሻ ሰዓት ይገባል። وآخره የመጨረሻው የዒሻ ሶላት طلوع الفجر الصادق እውነተኛ የሆነው ፈጅር መውጣቱ ነው። طلوع መውጣቱ ነው። الفجر الصادق እውነተኛ የሆነው ፈጅር። ፈጅር ሁለት ፈጅር አለ። فجر الكاذب እና فجر الصادق የሚባል። فجر الكاذب የሚባለው ብርሃኑ ወደ ሰማይ መሃል ለመሃል ሰንጥቆ ነው የሚወጣው ወደ ላይ። فجر الصادق ግን ይሄ ወለልታው ፈገግታው ሰማዩ ሙሉ ያዳርሳል። ከአጥናፍ እስከ አጥናፍ ይዳረሳል። ይሄ ካዚቡ ግን ወደ ላይ ብቻ ነው የምትወጣው የምታዳርስ ወደ ላይ ብቻ ነው የምትሄደው፣ ወደ አንድ side ናት ማለት ነው። ይሄ ሳዲቅ የሆነው ግን ሙሉ ከአጥናፍ እስከ አጥናፍ ማለት ሰማዩ ወለል ይላል፣ ቦግ ይላል። ያ ፈጅረ ሷዲቅ ይባላል። እስከዛ ሰዓት ባለው የዒሻ ሶላት አለ አሉ። وأول وقت الصبح የሱብሒ የመጀመሪያ ወቅቱ طلوع الفجر الصادق እውነተኛ የሆነው ፈጅር መውጣቱ ነው። وآخره የመጨረሻው ደግሞ طلوع الشمس ፀሐይ መውጣቷ ነው። የመጀመሪያው ሰዓቱ ፈጅር الصادق እውነተኛው የሆነው ፈጅር መውጣቱ ነው። የመጨረሻው ደግሞ ፀሐይ መውጣቱ ነው። ፀሐይ ስትወጣ የፈጅር ሶላት ያልቃል ማለት ነው። አሁን ለነዚህ ሰላቶች እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ጅብሪል መጣና አሰገዳቸው። የዙሁር መጀመሪያ ቀን ላይ አንድ ቀን አሰገዳቸው። ሁለተኛው ቀን ላይ ደግሞ የዙሁር መጨረሻ ላይ፣ የዐስር መጀመሪያ፣ የዐስር መጨረሻ፣ የመግሪብ መጀመሪያ፣ የመግሪብ መጨረሻ፣ የዒሻ መጀመሪያ፣ የዒሻ መጨረሻ፣ የሱብሒ መጀመሪያ፣ የሱብሒ መጨረሻ እያደረገ ሰገዳቸው። ከዛ يا محمد አንተ ሙሐመድ ወይ الصلاة ሶላት እናንተ የተደነገገላችሁ ሶላት ما بين هذين الوقتين በእነዚህ ሰዓቶች መካከል ነው አላቸው። ስለዚህ በመሃሉ ላይ ቢሰግድ አንድ ሰው ተጠያቂ አይደለም። የዒሻ ሶላትን በተመለከተ የዒሻ ሶላት ወቅትን በተመለከተ በዑለማዎች መካከል ኺላፍ አለ። ከፊል ዑለማዎች የዒሻ ሶላት የመጨረሻ ወቅቱ نصف الليل ግማሽ ሌሊት ነው ይላሉ። ከፊሎቹ ደግሞ አይ ፈጅረ ሳዲቅ ነው ይላሉ። እንደ ማስረጃ የሚጠቀሙት ምንድነው ከተባለ ግማሽ ሌሊት ነው የሚሉት ማስረጃ የሚያቀርቡት ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ وقت العشاء إلى نصف الليل الأوسط ብለዋል። የዒሻ ሶላት መጨረሻው እስከ ሌሊቱ ግማሽ ድረስ ነው ብለዋል። እስከ ሌሊቱ ግማሽ ድረስ ነው አሉ። በሌላ ሐዲስ ደግሞ أخر النبي صلى الله عليه وسلم صلاة العشاء إلى نصف الليل የሚል አለ። ነብዩ የዒሻ ሶላትን እስከ ግማሽ ሌሊት ድረስ አዘግይተዋል። ثم صلى ከዛ ሰገዱ የሚል ሐዲስ አለ። ስለዚህ የዒሻ ሶላት መጨረሻው አሉ نصف الليل ነው አሉ። ሌሎቹ ደግሞ አንድ የነብዩ ሐዲስ አለ أما إنه ليس في النوم تفريط ነው የሚል። በእንቅልፍ እኮ አንድ ሰው ዥው ያለ ጭልጥ ያለ እንቅልፍ ከወሰደው እና ሶላት ሳይሰግድ ቢቀር እሱ አጓድሏል አይባልም። ማጓደል አለ የሚባለው على من لم يصل الصلاة ሶላት ላልሰገደ ሰው ነው። حتى يجيء وقت الصلاة الأخرى የሌላኛዋ ሶላት ሰዓት እስኪመጣ ድረስ። ስለዚህ የዙሁር ሶላት የዐሱር ሶላት እስከሚመጣ ድረስ አለ። የዐሱር የመግሪብ እስከሚገባ ድረስ አለ። የመግሪብ የዒሻ እስከሚገባ አለ። የዒሻ የፈጅር እስከሚገባ አለ። የፈጅር ደግሞ ፀሐይ እስከሚወጣ የሱ ገደብ ተደርጎለታል። ስለዚህ ያ ሐዲስ ስላለ የአንድ ሶላት ወቅቱ የሌላኛው ሶላት እስከሚመጣ ነው የሚል ስላለ የዒሻ ሶላትም እስከ ፈጅር ሷዲቅ ድረስ ነው አሉ። ያኛውን ሐዲስ ደግሞ በምን ተእዊል ያድርጉታል? وقت العشاء إلى نصف الليل الأوسط ያ በላጭ የሆነው ሰዓት ነው እንጂ የለም ማለት አይደለም ይላሉ። ለማንኛውም ከኺላፍ ለመውጣት ከቻል የዒሻ ሶላትን እስከ ግማሽ ሌሊት ባለው ነው መስገድ ያለብን። ዶሩራ ችግር ካጋጠመን ግን እስከ ፈጅረ ሷዲቅ መስገድ ይቻላል። ፈጅረ ሷዲቅ እስከሚወጣ ድረስ የዒሻ ሶላት አለ ማለት ነው። ግማሽ ሌሊት የሚባለው እንዴት ነው ከተባለ ግማሽ ሌሊት ማለት ፀሐይዋ የገባችበትን ሰዓት እንይዛለን። ከዛ ፈጅረ ሷዲቅ እስከሚወጣበት ያለው ሰዓት ነው። ያንን ለሁለት እናካፍለዋለን። ለምሳሌ ዛሬ እንደ አዲስ አበባ 12 ሰዓት ከ50 ፀሐይ ትገባለች። ፈጅረ ሷዲቅ ደግሞ ሌሊት 11 ሰዓት ወይም 5 ሰዓት ላይ ይገባል ማለት ነው። ፈጅረ ሷዲቅ ሌሊት 11 ሰዓት ነው። ስለዚህ ከምሽቱ 1 ሰዓት እስከ 11 ሰዓት ባለው ውስጥ ስንት ሰዓት አለ? 10 ሰዓት አለ። 10 ሰዓትን ለሁለት ስናካፍለው 5 ሰዓት ይመጣል። ከምሽቱ 1 ሰዓት ላይ አንድ 5 ሰዓት ስንደምርበት 6 ሰዓት ይመጣል። ስለዚህ የዛሬ ኒስፈ ለይል የሚባለው እስከ ስንት ሰዓት ያለው ነው? እስከ ምሽቱ 6 ሰዓት ያለው ነው። እስከ ምሽቱ 6 ሰዓት ወይም 5 ሰዓት ከ54 5 ሰዓት ከ55 አካባቢ ማለት ነው። ያ ኒስፈ ለይል ይባላል። እስከዛ ሰዓት ድረስ የዒሻ ሶላት አለ። በሌላ ጊዜም እንደዚሁ ለምሳሌ የመግሪብ ሰዓት ከምሽቱ 1 ሰዓት ከ20 ቢሆን፣ ከምሽቱ 1 ሰዓት ከ20 ቢሆን በኢትዮጵያ አቆጣጠር፣ ከዛ የፈጅር ሶላት ደግሞ 11 ሰዓት ቢሆን ስንት አለ በመሃሉ ያለው ሰዓት ስናየው 9 ሰዓት ከ40፣ ያንን ለሁለት ስናካፍለው ስንት ይመጣል? 4 ሰዓት ከ50 ይመጣል። 9 ሰዓት ከ40 ነው አይደለ? 9 ሰዓት ከ40 ይመጣልናል። መጀመሪያ 1 ሰዓት ከ20 ስለሚገባ ማለት ነው። ያንን ለሁለት ስናካፍለው 9 ሰዓት ከ40 ስንት ይመጣል? 4 ሰዓት ከ50 ይመጣል። ስለዚህ 4 ሰዓት ከ50ን ከማን ላይ እንደምራለን? ከምሽቱ 1 ሰዓት ከ20 ላይ፣ ያ ማለት 6 ሰዓት ከ10 አካባቢ ድረስ ኒስፈ ለይል ይባላል ማለት ነው። በዚህ መልኩ እናካፍለዋለን ሌሎች ሀገር ላይ ያለን ማለት ነው። መግሪብ ፀሐይ የምገባበትና እንይዛለን፣ ፈጅር የሚወጣበትን እንይዛለን። ከዛ ያንን ሰዓት ለሁለት እናካፍልና ፀሐይ ከገባችበት ላይ እንደምረዋለን። ያ ኒስፈ ለይል ይባላል። እሺ ቀጠሉና ምን አሉ ሼኹ? አልአሽፋቁ ሰላሰቱን ወጋገን የሚባሉ ሶስት ናቸው አሉ። አሕመር ቀይ ወጋገን አለ፣ አስፈር ቢጫ ይሆናል፣ አብየድ ነጭ ይሆናል። አልአሕመሩ መግሪቡን ቀዩ ሲገባ ምንድነው? መግሪብ ነው። ወልአስፈሩ አስፈሩ ደግሞ ማለት የመግሪብ ሰዓት አለቀ ማለት ነው። መግሪብ ቀይ ወጋገን ሲያበቃ እንግዲህ አስፈር አብየድ ደግሞ ዒሻ ናቸው ማለት ነው። ቢጫውና ነጩ ወጋገን። ወይም ደቡ ይወደዳል ተአኺሩ ሰላት ለዒሻ የዒሻ ሶላትን ማዘግየት ኢላ አን የጊበ ሸፈቁ አስፈሩ ወልአብየዱ ቢጫውና ነጩ ወጋገን እስኪገባ ድረስ። ነብዩ ሰለላሁ ዐለይሂ ወሰለም ሌሎች ሶላቶችን አበክሮ መስገድን ነው የመከሩት። በሰዓቱ መጀመሪያ ሰዓት ላይ መስገድ ይወደዳል። የዒሻ ሶላትን ግን ማዘግየት ይወደዳል። እንዲሁም የዙህር ሶላት በጣም ጠራራ ሞቃት ከሆነ ማዘግየቱ ይወደዳል። ማዘግየቱ ይወደዳል። ከዛ ውጭ የዒሻ ሶላት ዘግየት አድርጎ መስገዱ ይወደዳል ወይም ደብ ይወደዳል። ተአኺሩ ሰላት العشاء የዒሻ ሶላትን ማዘግየት ኢላ አን የጊበ الشفق الأصفر والأبيض ቢጫውና ነጩ ወጋገን እስኪገባ ድረስ ማለት ነው።